የእንግሊዝ ፕሪምየር ሊግ ከእጁ ያመለጠው አርሰናል በሻምፒዮንስ ሊጉ ረጅም ርቀት ይጓዛል ወይ የበርካቶች ጥያቄ ሆኗል። የቀድሞ የአርሰናል አሰልጣኝ ቬንገርም ስለ ሻምፒዮንስ ሊጉና ስለ አርሰናል አዲስ ነገር ተናግረዋል። መድፈኞቹ በአውሮፓ ሻምፒዮንስ ሊግ አንድ ጊዜ ፍጻሜ ከመድረስ ውጪ ዋንጫውን ከፍ አድርገው ስመውት አያውቁም። ዘንድሮ ታዲያ ፕሪምየር ሊጉን ይበላሉ ተብለው ቢጠበቁም በስተመጨረሻ ተንሸራተው እንግዲህ ዋንጫው አምልጧቸዋል። አሁን ታዲያ ዋነኛ ትኩረታቸው የአውሮፓ ሻምፒዮንስ ሊግ ይሆናል ተብሎ ነው የሚጠበቀው። አርሰን ቬንገር ስለ ሻምፒዮንስ ሊጉና ስለ አርቴታ አዲስ ነገር ተናግረዋል። ከኔ ጋር ስትቆዩ ትሰሙታላችሁ። ሰላም ጤና ይስጥልኝ። አብርሃም ፍቅሬ ነኝ። የዕለቱን ስፖርታዊ መረጃ ወደ እናንተ አደርሳለሁ። ለቻናሌ አዲስ ሆናችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በቀጥታ ወደ ስፖርታዊ ጥንቅሮቹ እናምራ። በአውሮፓ ሻምፒዮንስ ሊግ አንድ ጊዜ በፍጻሜ ከባርሴሎና ጋር ደርሰው እንግዲህ እጅግ በሚያስቆጭና በሚያሳዝን ሁኔታ ዋንጫውን ያጡት አርሰናሎች ባለፉት 2 ዓመታት ወደ መድረኩ ተመልሰው ጥሩ የሚባል የውድድር ዓመቶችን እያሳለፉ ነው። በተለይ ዘንድሮ በአውሮፓ ሻምፒዮንስ ሊግ የተሻለ ሪከርድ አላቸው አርሰናሎች። ታዲያ በአውሮፓ ሻምፒዮንስ ሊግ መድፈኞቹ ምን ያህል ርቀት ይጓዛሉ? ብቸኛው ተስፋቸው ዘንድሮ የአውሮፓ ሻምፒዮንስ ሊግ ነው። ያለ ዋንጫ ዓመቱን ላለማጠናቀቅ ይህንን የአውሮፓ ሻምፒዮንስ ሊግ በቻሉት አቅም መፋለም አለባቸው የበርካቶች ግምት ነው። ታዲያ የቀድሞ ታሪክ አይሽሬው አሰልጣኝ አርሰን ቬንገር አርሰናልን እንግዲህ እየመሩ ለአውሮፓ ሻምፒዮንስ ሊግ ፍጻሜ ከባርሴሎና ጋር ደርሰው እንደተሸነፉ ትዝ ይላችኋል። ታዲያ አርሰን ቬንገር ስለ አርሰናልና ስለ አውሮፓ ሻምፒዮንስ ሊግ አንዳንድ ነገሮችን ተናግረዋል። እንደዚህ ሲሉ ነው እንግዲህ የተናገሩት አርሰን ቬንገር። አርሰናል የእንግሊዝ ፕሪምየር ሊግን በጊዜ ማቋረጥ የፈለገው በአውሮፓ ሻምፒዮንስ ሊግ ላይ ትኩረት ማድረግ ፈልጎ ነው ሲሉ አርሰን ቬንገር ተናግረዋል። አርሰናል ዘንድሮ የፕሪምየር ሊጉ ዋንጫ አምልጦታል። ስለዚህ ትኩረት ማድረግ ያለበት የአውሮፓ ሻምፒዮንስ ሊግ ላይ ነው። የአርሰናል ደጋፊዎች ሻምፒዮንስ ሊግን ተመልክተው አያውቁም። የእኔም ትልቁ ህልም አልተሳካም እንጂ ሻምፒዮንስ ሊግ ነበረ። ስለዚህ ሚኬል አርቴታና ተጫዋቾቹ ዋነኛ ትኩረታቸው መሆን ያለበት የአውሮፓ ሻምፒዮንስ ሊግ ነው ሲሉ ነው እንግዲህ አርሰን ቬንገር የተናገሩት። በነገራችን ላይ የመድፈኞቹ አለቃ ስፓኒያርዱ አሰልጣኝ ሚኬል አርቴታ እንዲህ ሲሉ ተናግረዋል። ያሉት ምንድን ነው? በአውሮፓ ሻምፒዮንስ ሊግ ዘንድሮ ረጅም ርቀት መጓዝ እፈልጋለሁ። ከአርሰናል ጋር ዋንጫ እንደምበላ ይሰማኛል። መች እንደሆነ ባላውቅም በቅርቡ ግን ከዚህ ከምወደው ክለብ ጋር ዋንጫ ከፍ አድርጌ እንደምስም ውስጤ ነግሮኛል። መች እንደሆነ ግን እንዳትጠይቁኝ አላውቅም። በአውሮፓ ሻምፒዮንስ ሊግ ግን ከቻልን እስከ ዋንጫው ድረስ መጓዝ እንፈልጋለን ሲሉ ነው እንግዲህ ስፓኒያርዱ አሰልጣኝ የተናገሩት። እንደምታውቁት አርሰናል እንግዲህ ዘንድሮ እጅግ በተለይ በጉዳት በጣም የታመሰ ክለብ ነው። በነገራችን ላይ በጉዳት እነዚህ ተጫዋቾች ያመለጣቸውን ቀናት ልንገራችሁ። ቤን ዋይት፣ አሁን በቅርብ ወደ ሜዳ የተመለሰው ቤን ዋይት 15 ጨዋታዎች አምልጠውታል። ይህ እንግሊዛዊ international አምና ካቻምና ለአርሰናል እንግዲህ ምን ያህል ጠቃሚ ሰው እንደነበር ታስታውሳላችሁ። ታዲያ በጉዳት ምክንያት 15 ጨዋታዎች አምልጠውታል። ካይ ሃቨርትዝ፣ ጀርመናዊው ካይ ሃቨርትዝ እንግዲህ አመቱን ሙሉ ነው ማይመለሰው። እንግዲህ ወደ 16 game ኦች አምልጦታል። ከአሁን በኋላም ደግሞ ቀጣይ አመት ነው የሚመለሰው። ይህ ለመድፈኞቹ ራስ ምታት ነው። ሪካርዶ ካላፊዮሪ እንግዲህ ይወጣል፣ ይገባል፣ ይጎዳል። ስምንት ጨዋታዎች በዚህ ዓመት አምልጠውታል። ዘንድሮ ነው እንግዲህ ወደ አርሰናል መጥቶ ታምር ያሳያል ተብሎ ሲጠበቅ፣ በተለይ ታስታውሱ እንደሆነ ውድ አድማጭ ተመልካቾቼ በማንቸስተር ሲቲ ጨዋታ ግብ ሲያስቆጥር በርካታ የአርሰናል ደጋፊዎች ከካላፊዮሪ ብዙ ነገር ጠብቀው ነበር። ግን ተጫዋቹ ጉዳት በተደጋጋሚ የሚያስተናግድ ተጫዋች ነው። ስምንት ጨዋታዎች አምልጠውታል። አብዛኞቹንም ጨዋታዎች በቋሚነት አልጀመረም። ሌላኛው ቡካዮ ሳካ ነው። ቡካዮ ሳካ እንግዲህ የአርሰናል መሰረት ነው ማለት ይቻላል። ቡካዮ ሳካ እንደምታዩት አርሰናል ያለ ቡካዮ ሳካ የጎል መፍጠር አቅሙ ተዳክሞ፣ የጎል እድል መፍጠር አቅቶት በቡካዮ ሳካ ምክንያት እንግዲህ አርሰናል የገባበትን ምስቅልቅል ሁሉም የአርሰናል ደጋፊም ሆነ የእግር ኳስ አፍቃሪ የሚያውቀው ነው። ታዲያ ቡካዮ ሳካ 13 ጨዋታዎች አምልጠውታል። እስካሁን አልተመለሰም። የሚመለሰው ከ international break በኋላ ለማንቸስተር ዩናይትድ ጨዋታ ይደርሳሉ ተብለው ሲጠየቁ እንግዲህ ሚኬል አርቴታ አይመስለኝም ብሏል። ሊመለስ የሚችለው የሀገር ጨዋታዎች ተደርገው በፉልሃም ጨዋታ ነው፣ ማለትም ከ15 ቀናቶች በኋላ ማለት ነው። ለአርሰናል እዚህ ጋር እጅግ በጣም ወሳኙና ጥሩ መረጃ ምንድን ነው ካላችሁኝ የቡካዮ ሳካ መመለስ በሻምፒዮንስ ሊጉ ላይ አርሰናል ረጅም ርቀት እንዲጓዝ ሊረዳው ይችላል የሚለው ነው። ሌላኛው ጋብርኤል ማርቲኔሊ ከቡካዮ ሳካ ጋር በፉልሃሙ ጨዋታ ይመለሳል ተብሎ ነው የሚጠበቀው። ሁለቱ ተጫዋቾች በጥሩ ሁኔታ እያገገሙ እንደሆነ ነው እንግዲህ ሚኬል አርቴታ የተናገሩት። ስለዚህ እነዚህ ተጫዋቾች በአውሮፓ ሻምፒዮንስ ሊግ የሚመጡ ከሆነ የቀድሞ አሰልጣኝ አርሰን ቬንገር እንደተናገሩት፣ ሚኬል አርቴታ እንደተናገሩት አርሰናል በሻምፒዮንስ ሊጉ ምናልባት ረጅም ርቀት ሊጓዝ ይችላል። በነገራችን ላይ አርሰናል ፒኤስቪን አሸንፎ ካለፈ ቀጣይ የሚገናኘው ከማድሪድ ክለቦች ከአንዱ ጋር ነው፣ ወይ ከሪያል ማድሪድ ነው ወይ ከአትሌቲኮ ማድሪድ ነው ስምንት ውስጥ። ስለዚህ አርሰናል የቡካዮ ሳካና የማርቲኔሊ መመለስ በጥብቁ ይፈልገዋል። የአርሰናል የመሃል ሜዳ ተጫዋቾች ማርቲን ኦዴጋርድ እና ዲክላን ራይስም እንግዲህ አርሰናል ዘንድሮ በአውሮፓ ሻምፒዮንስ ሊግ ረጅም ርቀት እንዲጓዝ ያላቸውን ሁሉ እንደሚሰጡ ነው የተነገረው። በነገራችን ላይ ማርቲን ኦዴጋርድ ዘንድሮ ሰባት ጨዋታዎች በጉዳት አምልጠውታል። የውድድር ዓመቱ እንደተጀመረ እንግዲህ ከኖርዌይ ብሔራዊ ቡድን ጋር ማርቲን ኦዴጋርድ በገጠመው ጉዳት ትዝ ይላችሁ እንደሆነ ሰባት ጨዋታዎች አምልጠውት አርሰናል የዛኔ የነበረ በርካታ ውጤቶችን ያጣው፣ የግብ ዕድል መፍጠር ያቃተው። ታዲያ ማርቲን ኦዴጋርድ በእርግጥ ከጉዳት ከተመለሰም በኋላ ወሳኝ ብቃቱን ማሳየት አልቻለም። በአቋም ማውረድ በአሁኑ ሰዓት በአርሰናል ቤት ከሚታሙ ተጫዋቾች አንዱ ይህ ኖርዌያዊ international ማርቲን ኦዴጋርድ ነው። ኦዴጋርድ ግን አርሰናል በሻምፒዮንስ ሊግ ረጅም ርቀት እንዲጓዝ እንደሚፈልግና የቻለውን ሁሉ እንደሚያደርግ መናገሩን ታስታውሳላችሁ። ዲክላን ራይስም የቡድኑ እምነት መጠንከር አለበት፣ በእግር ኳስ ላይ መውጣት መውረድ አለ። ስለዚህ በአውሮፓ ሻምፒዮንስ ሊግ ረጅም ርቀት ለመጓዝ እንፋለማለን፣ ደጋፊዎች እባካችሁ ከጎናችን ቁሙ ሲል ነው እንግዲህ የተናገረው ዲክላን ራይስ። ስለዚህ አርሰናል ከፒኤስቪ ጋር ቀጣይ ማክሰኞ ጨዋታውን ያደርጋል። የት ይደርሳል? ወዴት ያመራል? ፒኤስቪን አሸንፎ ካለፈስ አትሌቲኮ ማድሪድ፣ ሪያል ማድሪድ ማን ይደርሰዋል የሚለው የበርካቶች አጓጊ ጥያቄ ነው። አርሰን ቬንገርም እንግዲህ መልእክታቸውን፣ ጥብቅ መልእክታቸውን ያስተላለፉት የአርሰናል ተጫዋቾች አሰልጣኙ ሻምፒዮንስ ሊግ ላይ ከአሁን በኋላ ትኩረት እንዲያደርጉና የፕሪሚየር ሊጉ ጉዳይ እንዳበቃለት ነው የተናገሩት። ስለዚህ ዘንድሮ አርሰናል በሻምፒዮንስ ሊግ የት ሄዶ ያሳየናል የበርካቶች ጥያቄ ነው። ውድ አድማጭ ተመልካቾች፣ የአብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ መረጃ ወደ እናንተ አደረስኩኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። በየዕለቱ ወሳኝና ፈጣን ስፖርታዊ መረጃዎች እንዲህ በአማረ መልኩ እንዲቀርብላችሁ ከፈለጋችሁ የደውል ምልክቷን በመጫን ቤተሰብ መሆን አትርሱ። በሌላ ስፖርታዊ ጥንቅር እስከምንገናኝ ድረስ ሰላም።